ብሩኬና ሀይሚን ምን ሰሩ ምን ሰሩ ለምትሉን ነገር እነግራችኋለሁ ማለት ነው። እንዲሁም የብሩኬ እህት መጥታለታለች ማለት ነው። ዛሬ ደግሞ ማክ ይህንን ጋብ እንዲያው ከለምነ በርገቸው አብርሽ እኮ አንተ አባት ነህ አለ። ሩታዬንም አንቺ እናት ነሽ አለ። ከላስ የአብርሽና የሩታ እርግዝና እውነት ሆነ። ግጥም አድርጎ ጋቢውን ለበስ አረገ። አይ ማክ አቦ እንደ ተወልደሃል ምን መችህ አቦ። ወደ ተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደቦልትን እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያደቦለ ፈጣሪ ይመስገን በጣም ደህና ነኝ። ዛሬ በሁለት ቪዲዮ ነው የመጣሁት፣ በአብርሽና በሩታዬ እንዲሁም በማክ። እንግዲህ ማክ እያያችሁት ዛሬ ያበደ ነገር ነው ያደረገላችሁ ማለት ነው። ዛሬ ደግሞ ብሩኬና ሀይሚ እንዳያቸው እንዲያው ብሩኬ እንዲያው ግጥም አድርጋ ስትስመው ዛሬ እንዲያው ፍቅሩን ግልጽ ታደርግለታለች ብዬ ነበረ። ገባችሁ? ነገር ግን ታሁን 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 እንዲያው ፍቅሩን ገለጸች ገለጸች በረረች ስል እንዲያው ፍቅሩን ሳትገልጽለት ቅርት። ምንድን ነው ያደረገችው? የብሩኬ እህት ከአዲስ አበባ ተንትና ተቡታጀር ትመጣለች። ከዛ ለብሩኬ ሳይናገሩ ተሸሽጋ ክስቷ ጋር መጥታ ከእንደገና ሀይሚ surprise አደረገችው እላችኋለሁኝ። የሆነ በጣም ነው ደስ የሚለው እና እንግዲህ ለማንኛውም ብሩክዬ እንኳን ከእህትህ ጋር የተገናኘው በጣም ደስ ይላል። ናፍቀሃል ናፍቀሃል፣ አንድ 8 ቀን ምናምን ሆኖሃል እና እንኳን በሰላም ተገናኛችሁ ማለት ነው። ነገር ግን እኔ ሀይሚን እንዲያው እቅፍ አድርጎ ፍቅሯን ሊገልጽላት ነው ዛሬ በቃ ሊጀማምረኝ ነው ሲል ጀማመረው ብዬ ነበረ። ገባችሁ ውዶቼ? አሁን እሱስ አልጀማመረውም ኖሯል። ይሄ ፍቅር እንዴ እኔ ጀማመረው ብዬ ነበረ። ለማንኛውም ብሩኬ ገና አልጀማመረውም እላችኋለሁኝ። ለማንኛውም እንግዲህ ለማንኛውም አሪፍ ቪዲዮ ቆይታ ነበራቸው፣ ደስ የሚሉ ነበሩ። ይመቻችሁ። እንዲሁም ስሙ ዛሬ ማክ እንትና ማለት ነው ማክ እንዳያችሁት ላብርሽና ለሩታዬ እንግዲህ ያበደ ልብስ ነው የሰጣቸው ማለት ነው። እሱ ምንድነው ጋቢና ለሩታዬ ነጠላ ሰጥቷታል ማለት ነው። የእውነት እኔ እንጃ በጣም ደስ ይላል። የእውነት በጣም ምስኪን ልጅ ነው እሱ ማለት በጣም ደስ የሚልና በጣም መልካም ነገር ነው እየሰራላቸው። እንኳን ደስ አላችሁ ሩታዬና አብርሽዬ። እንግዲህ እንደ እናትና አባት ናቸው እነኚህ ልጆች እንግዲህ ወደፊት ሊወልዱ ስለሆነ ስለዚህ ዛሬ ግዴታ ነጠላ መልበስ አለባቸው ብሎ ያው surprise አድርጓቸዋል። ማክ የሆነ በጣም ጎበዝ ልጅ ነው፣ ደስ ይላል። እንኳን አደረካቸው ማለት ነው። እንግዲህ ይመች ማለት ነው። እግዚአብሔር ፍቅር ይጨምርላቸው። በጣም ነው ደስ ያለኝ እና እንግዲህ እንዳያችሁ ሰጥቶ ስጦታውንም በስነ ስርዓት አድርጎ አልብሷቸዋል ማለት ነው። የሆነ ደግ አድርገሃል ጎበዝ። እና ሩታዬም በጣም ነው ደስ ያላት፣ አብርሽም እንደዛው በጣም ደስ ብሏቸዋል። ሁሉም ፍቅራቸውን ገልጸውላቸዋል ማለት ነው። የእውነት ቪዲዮውን ከፈለጋችሁ ሙሉውን ከፈለጋችሁ ማክ ብላችሁ ስትገቡ ማክ ላይ አለላችሁ ማለት ነው። እና እንዲሁም እንግዲህ ያው እነ ማክ አሪፍ ቆይታ ነበራቸው። ለአብርሽና ለሩታ ያለው ክብር በጣም የተለየ ነው ማለት ነው። አብርሽና ሩታዬ እንደምታዋቸው በጣም ጥሩ ሰዎች ናቸው፣ ደስ ይላሉ። ያው ጥንዶች ናቸው። ስለዚህ ማንኛውም ሰው ቢሆን ከእነሱ ጋር መስራትና መጫወት ይፈልጋሉ። እንግዲህ ያው አርግዘናል አረገዝን ምናምን እና ስለዚህ እንግዲህ እና አብርሽና ሩታዬ በጣም ደስ ይላል። የሆነ በፊት አሪፍ አሪፍ ነገሮችን ይሰሩ ነበር። አሁን ያው እንደምታዋቸው አረገዝን እንደዚህ አለ እንደዚህ አለ ሲሉ አንዳንድ ሰዎች በቃ እጅ አሏቸው እንጂ የእውነት እኔ ሩታና አብርሽን በጣም ነው የምወዳቸው፣ ገባቸው። ስለዚህ ለማንኛውም ይመቻቸው ማለት ነው። ማክ ጥሩ ስጦታ ሰጥተሃቸዋል፣ ይመችህ። ከዚህም በላይ እግዚአብሔር ይጨምርልህ ማለት ነው። እና እንግዲህ የብሩኬና የሀይሚ ነገር እንደምታዩት ግን ምን መሰላችሁ? ምን ተሰማችሁ ዛሬ? ያኔ እህቱን አንጥታ እንትን እህቱ ያኔ ተዛ መጥታ ለእሱ እንዳትናገሪ ብለው ራሳቸው እንደዚህ ተገናኝተው እንደዚህ ነው እንጂ ያደረጉት። እኛ ግን ያሰብነው ዛሬ የእውነትን ያሰብኩት በቃ እንደዛ ስትስመው ማለት ነው። በቃ እኔም ጨልል ያለው ሲል ያኔ በቃ ፍቅሩን ልትገልጽለት መስሎኝ ወይም ሊገልጽላት ነው ብዬ አስቤ ነበረ። ነገር ግን አዲ እንግዲህ ምንም አይደለም። አንድ ቀን እንግዲህ ፍቅሩን ይገልጽላታል ብዬ አስባለሁኝ። አይቀርም፣ አንድ ቀን አይቀርም። አውርተው እንደዚህ ሆነው እንደዚህ እያደረገ እየሳመ ይቀራል ብላችሁ ታስባላችሁ? የእውነት አይቀርም ማለት ነው። አንድ ቀን ከፈጣሪ ጋር ፍቅሩን ይገልጽላታል ብዬ አስባለሁ። የሚስማሙ ከሆነ አንድ ቀን ያፈቅራታል ማለት ነው። ስለዚህ ደስ የሚል ቆይታ ነበራቸው። የእውነት እህቱን በጣም ይወዳል ብሩኬ ማለት ነው።
እንዳያችሁ እህቱን በጣም ይወዳል፣ እናቱንም ወንድሞችን በጣም በቃ ይበንት ይከባበራሉ ማለት ነው። ስለዚህ አሪፍ ቆይታ ነበራቸው እና እህቱ እንግዲህ ቤትዬ እንኳን በሰላም ወደ ወንድምሽ መጣሽ። እንግዲህ ሀይሚዬም እኔም ያው ወደ ቡታጀራ መሄድ አይቀርም ብላለች። እንግዲህ አይዞሽ፣ አንቺም እዛ ሄደሽ ደግሞ ለተወሰናት ጊዜ ሄደሽ አርፈሽ ደግሞ ወይ ልትመለሽም ትችያለሽ። አሁን ገና ነሐሴ ነው። ገና ነሐሴ ዛሬ ሐምሌ ነው። ሐምሌ 19 ነው። አሁን ሐምሌ ሊያልቅ ነው። ነሐሴ አለ፣ መስከረም አለ። መስከረም ነው መሰለኝ ትምህርት የሚከፈተው እና የእናንተን ደግሞ ዩኒቨርሲቲ መቼ እንደሚከፈት አናውቅም። ለማንኛውም እንግዲህ ሀይሚዬ እኔ ቡታጀራ ብቻሽን ባትሄጂ ጥሩ ነው ብዬ ነው የማስበው። ነገር ግን እንግዲህ ደግሞ ያው ሂጂ ተተባልሽና ቤተሰብሽ ነይ ተባልሽ ምንም ማድረግ አይቻልም። ሂጂና ቤተሰቦችሽ ጋር ደግሞ አንዳንድ ያው ካሜራ የሚቀርጽሽ ትንሽ ግራ ያጋባል። ቤት እየመጣ ሄደሽ ከዛ እንግዲህ አንዳንድ ሰዎችን እየፈለግሽ ተቀርጫለሽ ማለት ነው እና የተለያዩ ቪዲዮዎችን ትሰሪልናለሽ ብዬ አስባለሁ። እንደማትጠፊብንም አውቃለሁ። ያኔ ማለት እነ ብሩኬ የሉም እነ ብሩኬ እዛ ናቸው ብለሽ እንደማትጠፊብን ተስፋ አለን ማለት ነው። ስለዚህ ሀይሚዬ የኔ ውድ የምወድሽ የምሳሳልሽ ሀይሚ በጣም ነው የምወደው ማለት ነው። በጣም ደስተኛ ነኝ። ስለዚህ እና ሀይሚዬ እንወድሻለን፣ እናከብርሻለን። እንግዲህ አንቺም እንግዲህ የምትሄጂበት ቀን ባይታወቅም ያው ከቤተሰቦች ጋር ሄደሽ አይተሽ ትመለሻለሽ ማለት ነው። ሲቀጥል ደግሞ ይሄ ነው እንግዲህ አዲስ ነገሩ ማለት ነው። ሁሉም ቪዲዮውን ሙሉውን የፈለጋችሁ ሄዳችሁ ሙሉውን ማየት ትችላላችሁ። የነ ብሩኬ አዲስ ነገሩ ያው እህቱን እንዳትናገሪ ብላ ይዛ መጥታ ያው surprise አድርገዋል። የሆነ በጣም አመስግኗታል። እነሱ ተመካክረው prank እናርግ ያኔ በቃ እንደ prank ነገር ለማድረግ ፈልገው ይዘው መጥተው እንደዛ ተገናኝተው አማን ነው፣ ደስ ይላል። አብርሽና ሩታዬም እንዲሁም ማክ ይመቻችሁ ማለት ነው። በጣም አሪፍ ቆይታ ነበራቸው። ስለዚህ እንደው ያበደስ እንትን ነው የሰጣቸው ልብስ ማለት ነው። እኔ ራሱ በጣም ነው የወደድኩት ማለት ነው። ማክ የእውነት በጣም ትልቅ ሰው ነው። ብዙ ብዙ ነገር ያስባል ማለት ነው። እንግዲህ ከዚህ በላይ ሁላችሁም ፍቅርን አንድነትን ይጨምርላችሁ ማለት ነው። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ ሁላችሁንም። እንግዲህ እግዚአብሔር አምላክ እኛንም ኢትዮጵያንም ሀገራችንንም እኛንም በስደት ያለነውን ፈጣሪ ይጠብቀን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። እንደምታዩት እኛ ብዙ ነገር ለዚች ለአንድ ቀን እድኛ አንድ ቀን ፈጣሪ ይዞ ለሚሄደን እርስ በርሳችን እንባላለን። ነገር ግን እንደምታዩት እሱ ፈጣሪ አንዴ ታለ ተመልከቱት። ይሄ በመሬት እንቅጥቅጥ ስንት ህዝብ ነው ያለቀው። በአንዴ ሁላችንንም ሾቅ ማድረግ ይችላል። የፈጠረን አንድ ጌታችን ሁላችንንም ሾጥ ማድረግ ይችላል፣ ማኖርም ይችላል፣ እድሜ መስጠትም ይችላል። ስለዚህ ለዚች እድኛችን ሁላችንም መልካም ነገር ብንሰራ ጥሩ ነው ብዬ ነው የማስበው። ለሰው ጭቦ ማሰብ ምንም አይጠቅምላችሁም እላችኋለሁኝ። እኔ እንግዲህ ይሄ ነው የዛሬው ምክር ማለት ነው። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ፣ እንዳትረሷት፣ አንረሳትም። ሁላችሁንም እኔንም ለምታበረታቱ ተጎን የሆናችሁ ከልብ ነው የማመሰግነው። እወዳችኋለሁ፣ አከብራችኋለሁ። እንግዲህ ሰላምና ፍቅርን ተመኘሁላችሁ። Bye bye ውዶቼ።